ሰላም እንዴት ናችሁ? በያላችሁበት ሁሉ ነገር ሰላም ነው። አሸወይና አሸወይና እንዲሆንላችሁ እመኝላችኋለሁ። ቤተሰቦች ስትገቡ እንደ ልማዳችን like እና share እያደረጋችሁ ሀሳቦቻችን ለብዙዎች አካፍሉ። ለዚህም ከልቤ አመሰግናችኋለሁ። ዛሬ ወደ ሚዛናችን ይዘንላችሁ የመጣ ነው እንግዲህ ለጠቅላይ የተላከው ሽምግልና ነው። ጠቅላይ ሚኒስትር አብይ አህመድ ሰሞኑን በፓርላማ በህወሓት በኩል ከፍተኛ የጦር ዝግጅት አለ። ስለዚህ ይሄ የጦርነት ዝግጅት ወደ ደም መፋሰስ ከገባ በኋላ እጅግ በጣም ዘግናኝ፣ ልንሰማው የማይገባው፣ ልናይ የማይገባው ዋጋ ያስከፍለናልና ይሄ ከመሆኑ በፊት በሀገሪቱ ላይ ያላችሁ የሃይማኖት አባቶች በዚህ ጉዳይ ጣልቃ ገብታችሁ ስምምነትና ንግግር እንዲደረግ አድርጉ የሚል ሀሳብ ሰጥቶ ነበረ። አቶ ሰረቆ ጳጳስ ኮች ብሏል። Peace አለሁ እኔ ምንሼ ሰላም ጠፋ እንዴ አረጋጋለሁ ምናምን። አቶ ሰረቆ ጳጳስ ከትልቅ ይቅርታ ጋር ይደረግልኝና ይሄ አንተን አይመለከትም። ኢትዮጵያ ጋለሞታ ነች። ኤልዛቤል የቆሸሸች የረከሰች ኢትዮጵያ ጋለሞታ ነች። ከኢትዮጵያ ጋር ምንም ግንኙነት የለንም ያልከው ከ4 ዓመት ከ5 ዓመት በፊት ነው። ያን እቅድህን አሳክተዋል፣ ተመችተዋል፣ ደስ ብለሃል። የትግራይን ህዝብ የትግራይን ኦርቶዶክስ ከኢትዮጵያ ኦርቶዶክስ ቤተክርስቲያን ገንጥላችሁ ወስዳችኋል። ትግራይ አልተገነጠለችም። ሃይማኖታችን ግን ኦርቶዶክስ ሃይማኖቱ ግን ተገንጥላ ተበትና ተቀምጣለች። ትናንት በጦር ሜዳ ጦር የተማዘዙ፣ በመድፍ በታንክ የተገዳደሉ የጦር ጄኔራሎች አንድ ጠረጴዛ ቁጭ ብለው ሲነጋገሩ ሲደራደሩ መስቀል የያዛችሁት እናንተ ግን እናንተ ጋር ከምንታረቅ የሞት ሞት ይሻለናል፣ መቃብር እንወርዳለን፣ ከዚህ በኋላ ከኢትዮጵያ ኦርቶዶክስ ቤተክርስቲያን ጋር ግንኙነት የለንም አላላችሁም ብላቸዋል። ይህን ያህል እኛ ጡጦ ምንጠባ ህፃኖች አይደለም። እናንተ መቼም የሰላም ሐዋርያ ሆናችሁ ልትመጡ አትችሉም። አበቃ። ሽምግልና እንልካለን። ጠቅላይ ሚኒስትር አብይ አህመድ ሽማግሌዎቻችን በፍቅርና በክብር ተቀብሎ እንዲያስተናግድና የትግራይን ፖለቲካዊ፣ ማህበራዊና ኢኮኖሚያዊ ጉዳዮች እንዲፈቱ በዚህ ወጥቶ GDP በዚህ ወጥቶ በዚህ እንዴት ነው ግን ድፍረታቸው? አቡነ አረጋዊ ከልቤ ነው ማደንቅ። እኔ ኢትዮጵያ ውስጥ ያላችሁ አንዳንድ ፖለቲከኞችና መንፈሳዊ ነን የምትሉ የሃይማኖት አባቶች አንዳንዶቻችሁ የምታሳዩት ድፍረት እኔ ቢኖረኝ ኖረ እውነቴን ነው የምላችሁ አቡነ አረጋዊ የእናንተ ግማሽ ሩብ ድፍረት ቢኖረኝ ኒኩለር ቤቴ ውስጥ ዩራኒየም ልክ እንደ ሰሜን ኮሪያ፣ እንደ ኢራን፣ እንደ አሜሪካ ቤት ውስጥ ዩራኒየም አብላላ ነበር። በድስት፣ በብረት ድስት kitchen ውስጥ personally በግሌ ማለት በግሌ ዩራኒየም ኒኩለር አብላላ። ድፍረቱ ከየት ነው የሚመጣላችሁ እኮ ነው ማለት። ህዝብ አገር ስታበጣበጡ ስታኮራርሙ የት ነበራችሁ? 2 ዓመት ሙሉ፣ 3 ዓመት ሙሉ ሰላም ድርድር ተደርጓል ተብሎ ጄኔራሎች አንድ ጠረጴዛ ቁጭ ብለው ሲነጋገሩ እናንተ መስቀል የያዛችሁ የክርስቶስን ፍቅር፣ የክርስቶስን መሞት፣ የክርስቶስን መድማት፣ ስለ ሰው ልጆች የከፈለውን መከራና ስቃይ እናስተምራለን፣ ወንጌል ቅዱስ ስጋውን ክቡር ደሙን ለሰውና ለምዕመናኖቻችን እናቀብላለን የምትሉ አረመኔዎች 3 ዓመት ሙሉ የት ነበራችሁ? ህዝብ ለምን አላስታረቃችሁም? ለምን አላቀራረባችሁም? የትግራይን ህዝብ ከአማራ ህዝብ ለምን አላቀራረባችሁትም? የኤርትራን ህዝብ ከትግራይ ህዝብ ለምን አላቀራረባችሁትም? የአማራን ህዝብ አስታራቂ ተብላችሁ የተሾማችሁ፣ ለሆዳችሁ ያደራችሁ፣ በደም የተሳከራችሁ፣ ህዝብን በዘር በሃይማኖት ከፋፍላችሁ ያጎዳደላችሁ ሽማግሌ እንልካለን፣ ጉዳይ በፍቅርና ወሰላም ይጠናቀቃል። አቡነ አረጋዊ አርማታ ምሽግን በወልቃይት ከገነባ በኋላ፣ ዲሽቃህን ካዘጋጀ በኋላ፣ ስናይፐርን ከወለወልክ በኋላ፣ 300,000 400,000 ወታደር ካዘጋጀ በኋላ ነው ወይስ እንደ ልማድ ያ የወልቃይትና የራያ ህዝብ በተኛበት እንደ በግ እናርደዋለን ነው? እንደ ብርሌ ከነቃ አይሆንም። በቃ ከተነቃቃን አይደለም፣ እንደውም ተቃባን አይደለም እንዴ? ዛሬም እናንተ በጣም ሊቆች፣ እናንተ ፖለቲካውን የምታውቁ፣ መንፈሳዊን የምታውቁ፣ ዓለምን እንደዚህ የምታሽከረክሩ፣ ሌላው ቆረቆንዳ አቡነ አረጋዊ በቃ እኮ ድሮማ ተንዘላዝሎን እኮ ሞትን እኮ 27 ዓመት፣ 28 ዓመት፣ 30 ዓመት ሞትን እኮ ተንዘላዝለን። አሁን ግን አስተማራችን፣ ጥሩ ትምህርት አስተማራችን። በልጆቻችን ደም፣ በወንድሞቻችን ደም አሞራ ነው የበላ የልጆቻችንን ስጋ እናውቃለን ያደረጋችሁትን። ዛሬ ደግሞ እንትን ካባ ለብሳችሁ አይ ጉዳይ በሽምግልና የሚያልቅ ከሆነ መጀመሪያ ህዝቡን ያስታርቅ። መጀመሪያ እየተኮራረፈውን እየተቀያየመውን በልቡ ቂም የያዘውን ኦርቶዶክሳዊን ኦርቶዶክስ ምዕመናን፣ ሙስሊሙን የሙስሊም ሃይማኖት አባቶች፣ ፕሮቴስታንትን የፕሮቴስታንት ሃይማኖት አባቶች ግቡና አስታርቁ። እዛ ፖለቲካ እንዲህ የምታመላልሰው እግራችሁ እንዳይቀጥን መሀል ላይ መኪና እንዳይገጫችሁ። የምትሰሩት አሻጥር ጠንቅቀን ነው የምናውቅ። ምን አይነት የተንደላቀቀ ኑሮ እንደምትኖር እያንዳንዳቸው ቀን ሲደርስ ራሱ መድኃኒዓለም ይገልጣል ብለን ዝም ያለን የምትሰሩት አሻጥር ከኛ ጠፍቶ እናንተ genius ናቸው። የምትሰሩት አሻጥር እኛ አናውቀውም።
የአርማታ የምሽግ ሰንሰለት አይደለም እንዴ የተገነባው ወልቃይት ላይ? ምን እንደታሰበ ምን እንደተደገሰ ከኛ እናውቃለን እኮ። ምንድን ነው? ቃል በቃል እኮ ነው ያላችሁት። የወልቃይትን መሬትና የራያን መሬት ለእኛ ብትሰጡንና ተፈናቃይ ቢመለስ አቡነ አረጋይ የት ሊሄድ ወልቃይቴ? የት ሊሄድ ሁመራው? የት ሊሄድ የራያ ህዝብ? የት ይሄድ? እኮ እሺ፣ okay፣ እናንተ ገባችሁ ድሽቃ ይዛችሁ ደግሞ የሚዘገንነው ነገር ተፈናቃይ ይግባ ሲባል ድሽቃ ይዟል፣ ስናይፐር ይዟል። እንዴ የምን ተፈናቃይ? ድሽቃ ያለው ተፈናቃይ ያለው እንዴ? ተፈናቃይ እኮ ልብሱንም ጨርቁንም እንኳን አይዝም። የተፈናቀለ እኛ ተፈናቅለን እናውቃለን እኮ ከልጅነት እስከ እውቀት እኮ ድሽቃ ይዘን እና በእውነት ይላችሁ እኛ በ82 ኢህአዴግ በ81 ዓመተ ምህረት ወርዶ እኛ ኤርትራን የተወለድን፣ እኔ የተወለድክ ኤርትራን አንድ ዓመት ልጅ ነው ከዛ የወጣ አንድ ዓመት ልጅ ተፈናቅለን ስንወጣ የኔ ጌታ ጡጦ አልተያዘልኝም። መፈናቀል ምን እንደሆነ እናውቃለን። የእናንተ ተፈናቃዮች ግን ድሽቃ ያላቸው ናቸው። የኢትዮጵያ ወታደር በኤርትራ በኩል የነበረው በ81 ዓመተ ምህረት ሲበተን ቅያሪ ቲሸርት የያዘ ወታደር የለም። የእናንተ ተፈናቃዮች ባለ ዲሽቃዎች ናቸው፣ ባለ ስናይፐሮች ናቸው። ተፈናቃይም ይመለስ፣ ስናይፐርም ዲሽቃም ታንክ ያለው ታንክ፣ መድፍ ያለው መድፍ ይዘው ወልቃይቴ ይግባ። እሺ ወልቃይት ሴት ይግባ፣ እንደ ድሮ በቁሙ እንቆብራለን። ይሄ ነው ችግር እኮ። ለሽምግልና አይደለም እንደ ለጎረቤትና እንደ ወሬን በተባራሪ ለመስማት እንኳን አትገቡም እናንተ። ሰረቀ ጳጳስ በተለይ በተለይ አንተ ኢትዮጵያ ጋለሞታ ነች፣ እቺ ቆሻሻ እርኩስ ያልክ አንተ በተለይ አይመለከትም ይሄ ጉዳይ ውስጥ። ጡጦ የምንጠባበት ዘመን አበቃ። በቃ እናውቃችሁን አይደል? ኢትዮጵያ እናውቃችሁ አይደለም? እኛ ደግሞ እናንተ እናውቅ። እኛ ሌላውን እንደ ህዝብ አይደለም የናቅ ነው። እናንተ ግለሰቦችን ግን ንቀናል። ነፍሰ ገዳዮችን ግን ንቀናል። ማይካድራ ላይ ምን ሰርታችሁ እንደሄዳችሁ፣ ራያ ላይ ምን ሰርታችሁ እንደሄዳችሁ፣ ወልዲያ ላይ ምን ሰርታችሁ እንደሄዳችሁ ቪዲዮ ማስረጃ አለው። ነበርን እኮ እኛ በቦታ። ስለዚህ የተጣላውን ህዝብ ሳታስታርቅ፣ የፈሰሰው ደም ሳይደርቅ፣ በቂም በበቀል በቁጣ የነደነውን ህዝብ እኛ ኢሳያስ ጋር ለምን እንደሄደ እኮ ህወሓት እኮ እናውቃለን። ወደ ኤርትራ ሄዳችሁት ኢሳያስ ጋር ሄዳችሁት እንዴት ነው? ወልቃይትንም ተዋግተን ራያንም ተዋግተን በዚህ መሀል ደግሞ የፌዴራል መንግስቱ ገብቶ ይሄ ሁሉ የባለፈው ታሪክ ሊደገም ነው። ስለዚህ ቢያንስ ኢሳያስን እናዘናጋና እሱ ባለበት እንዳይተኩሱብን እንደዛ አይደለም ያላችሁት እንጂ ኢሳያስ ላይ አሁንም መርዝ እንደምትተፉ ያው ኢትዮ ፎረም ምስክር ነው። በኤርትራ ህዝብ ላይ የያዛችሁት ቂም በቀል ዋና አፈቀላጤ ያጣችሁ ያየሰው ሽሞንስ እየነገረን ያለው። ስለዚህ ነገ ተራውን ጠብቆ ኤርትራን ለመምታት ዛሬ ደግሞ ጀርባችሁን አትርፋችሁ ፊት ለፊታችሁን ለመምታት የታቀደው በደንብ ነው። ገና እናንተ ገና በልባችሁ ሳታስቡት ገና ከእንቅልፋችሁ ሳትነቁ ምን ህልም እንዳያችሁ እኛ እንነግራችኋለን። ምን ህልም እንዳያችሁ ገና ከእንቅልፋችሁ ሳትነቁ። ናቡከደነጾር የሚባል ሰው ነበር ይላል በመጽሐፍ ቅዱስ። እና ሌሊት ህልም አይቶ ጠዋት ሲነሳ ህልሙ ጠፋ። እና ናቡከደነጾር ምድር አንቀጥቅጦ ዓለምን በሙሉ ያንቀጠቀጠ ንጉስ ነበር ይላል ታሪኩ። አሁን ጠዋት ተነሳና በጣም የሚያስፈራ፣ የሚያስደነግጥ፣ የሚያስገርም ህልም አይቻለሁ። ነገር ግን ህልሙም ጠፋኝ፣ ትርጉሙም ጠፋኝ። ስለዚህ ህልሙንም ትርጉሙንም ንገሩኝ ብሎ የአገሩን አስማተኞች፣ ጠንቋዮች፣ ሞተተኞች ሰብስበው ንገሩኝ አላቸው። ኧረ ባይሆን ህልሙን ንገረን ትርጉሙን እንነግርሃለን አለ። ህልሙም ጠፍቶኛል፣ ህልሙንም ትርጉሙንም ካልነገራችሁኝ በሰይፍ ነው የምቀላችሁ አላቸው። ስለዚህ ህልሙንም ትርጉሙንም ሳትነሱ በፊት አውቆነዋል። ስለዚህ ምንም ማታለል አያስፈልግም። እውነተኛ ሰዎች ከሆናችሁ አሁን ዝም ብዬ እንደ ሀሳብ አሁንም እውነተኛ ሰዎች ከሆናችሁ መጀመሪያ ህዝቡን አስታርቁ። ፖለቲከኛው ትርፍ ነው። መጀመሪያ ህዝቡን አስታርቁ። መጀመሪያ የሚቀድመው ህዝብና ህዝብ ነው። የተኳረፈውን የአማራን ህዝብ፣ የትግራይን ህዝብ፣ የአፋርን ህዝብ የተገዳደላችሁትም ከሰራዊቱ ጋር ከመከላከያም ጋር ከኤርትራ ጋር ዙሪያን የተፋሰሰው ደም እውነተኛ ይቅርታ አድርጉ፣ አመካክሩ። እናንተም ቤተክርስቲያን ለመገንጠላቸው ህዝብን ለማከፋፈላቸው ለማለያየታቸው ይቅርታ ጠይቁ፣ አስታርቁ። እውነተኛ ሰዎች አትደላቸውም። እርግጥ ይሄ ዝም ብሎ እብደት ንግግር ነው፣ ይቅርብኝ። ምንም እንደማትፈይዱ አውቃለሁ። የሆነ ሆኖ በዚህ መሀል ላይ የእናቶችን ጸሎት የህፃናትን ምስኪንነት አይቶ የምስኪኖችን የድሆችን እንግልት አይቶ እግዚአብሔር እንዲታረቀን ጸሎት እናደርጋለን። ይሄን ሀሳብ ነው። ሲሞቻችን like አድርግ፣ share አድርገ። ወዳችኋለሁ። Peace.